السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ በ social media ብለን ለመታወቅ ብለን እይታ ወይም እይታን ለመሳብ ብለን በጣም መጥፎ መጥፎ ነገር እየተሰራ መሆኑን እንግዲህ ልጅ ተውፊቅን ዛሬ ልናገር ነው። በሱ ጉዳይ በሱ ዙሪያው ላወራ ነው የመጣሁት ማለት ነው። እና እኛ ኢትዮጵያውያን ወዴት እየሄድን ነው ግን? እንግዲህ ልጅ ተውፊቅ እንደሚታወቀው ታዋቂ ነው፣ ማሻላ ታውቋል። ለመታወቅ ብሎ የሰራው ቪዲዮ አይደለም፣ ግን እይታን ለመሳብ ሰው ምን ይፈልጋል? Prank ይፈልጋል። እንግዲህ በእይታችሁ መጠን፣ በ like ኣችሁ መጠን፣ ሰው ባያችሁ መጠን ነው ገንዘብ የሚከፈለው። እንግዲህ ለገንዘብ ተብሎ በጣም መጥፎ መጥፎ ነገር እየተሰራ ነው ያለው ማለት ነው። እንግዲህ ልጅ ተውፊቅ ዛሬ እንግዲህ ዛሬ እንዳየሁት ነው። እኔ ዛሬ እንዳየሁት ነው ቪዲዮ ይህንን ቪዲዮ ለመስራት የተገደድኩት። ግን ትናንት ይለቀቅ ዛሬ ይለቀቅ ማቀው ነገር የለኝም ማለት ነው። እና ልጅ ተውፊቅ እንግዲህ ያደረገው ከለምለም ቤት ከለምለም ሱቅ መሸጫ ሂዶ ያው አሰባስቦ ሌቦችን እንደ ትራክተሩ ሌቦችን ሰብስቦ ጓደኞቹን አሰባስቦ ሂዶ ለምለምን ለምለምን ስሟ ጠፋብኝ፣ ለምለምን prank ለማድረግ ነው የሄደው። እንግዲህ ግን ሳያስበው ቀርቷል ብዬ አላምንም። እንግዲህ አስቦበት ጓደኞቹ ጋር ተመክሮበት እዛ ቦታ ካሜራ ደቅኖ እዛ ቦታ ነው የሄደው ማለት ነው። እና በጣም የሚያሳዝን ነው ወንድሜ። በአሁኑ ሰዓት እኮ ወንድሞቻችን ሹፌር ወንድሞቻችን ሜዳ ለሜዳ የሚቀሩበት በጣም የኑሮ ውድነት ተወዶባቸው በሌብነት በምናምን የሚተዳደሩ በጣም በዝተዋል። የወንድሞቻችንን ሕይወት የሚቀጥፉ ሰዎች በጣም ብዙ ናቸው ማለት ነው። እና እንኳን እንደዚህ አይነት ቪዲዮ ተሰርቶላቸው ቀርቶ አይደለም፣ እንዲሁም ዝም ብለው በየቦታው የሰውን ሕይወት እየቀጠፉ ያሉበት ሁኔታ ነው ያለው። ወጥቶ የሰው ልጅ ወጥቶ በሰላም የሚገባበት ጊዜ አይደለንም ያለነው አሁን ላይ ማለት ነውና በጣም አስቸጋሪ ጊዜ ነው ያለንበት ሁኔታ። ይህንን prank ነው ብለህ ማቅረብህ ራሱ በጣም ብዙ ወጣቶች ሊማሩበት እኮ ይችላሉ። ብዙ ወጣቶች እኮ ይህንን ቪዲዮ ይህም አለለካ ብለው እኮ ይህንን ቪዲዮ ብዙ ነገር ሊሰሩበት ይችላሉ በዚህ ቪዲዮ ላይ ማለት ነው። እና እንዴት ይህንን አሰብክ? ምንም ተከታይ ቢኖር ይህን ጥሩ አይደለም፣ ይህንን መልካም አይደለም ብሎ የሚመክርህ ሰው ባይኖርም አንተ ራስህ ማገናዘብ አትችልም ወይ? አንተ ጎበዝ ልጅ ነህ፣ አንተ ጀግና ልጅ ነህ፣ ብዙ እውቀቶች አሉ። ያው አንድ ሰው ለስራ ሲሰማራ መቼም ይህንን እሰራለሁ ብሎ አስቦ አውርዶ አቃንቶ ነው። እና አንተ ብዙ ነገር አስበህ የምትሰራ ልጅ አይደለህም ወይ? ለምንድን ነው እንደዚህ አይነት ቪዲዮ ወጣቶችን ለሌብነት የሚጋብዝ ቪዲዮ ያቀረብከው? እና ተከታዮች ምን ይፈልጋሉ ብለህ ማየት መመርመር ነበረብህ እንጂ ይህንን ለልጅ ልጅ የሚተላለፍ ቪዲዮ የሌብነት ቪዲዮ ማስተማር ለአንተ ጥሩ ነው ወይ? ለአንተ መልካም ነው ወይ? ህዝቡ ምን ይማራል ካንተ? ወጣቶቹ እኮ ምንም ሳያስቡት ያንተን ቪዲዮ አይተው ሊነሳሱና ሊደራጁ እኮ ሁሉ ይችላሉ። ይህንን አታውቅም እንዴ? የወጣት ልብ ደግሞ ምንም ቢሉት ምን ይሰማል ማለት ነው። ያው በአስራዎቹ በ25ቶቹ በ20ዎቹ ያሉት ልጆች በጣም እንደ ልጅ አስተሳሰብ ነው የሚያስቡት እና ይህንን ያንተን ቪዲዮን አይተው ብዙ ነገር ብዙ ሌብነት ሊካሄድ ሁሉ እኮ ይችላል። ይህንን አይገባህም እንዴ? ስለዚህ መልካምን ነገር አንተ ማስተማር አለብህ እንጂ ይህንን መጥፎ ነገር አንጥተህ እንግዲህ ከሚገርመው ነገር ደግሞ የኛ ሕዝብ።
በነገራችን ላይ ቶፊቅን ብቻ አይደለም እኔ እምተቸው ማለት ነው፣ ተከታዮችን እተቻለሁ። ለምን ተከታዮች ካላየነው፣ እሱን like ካላረግነው፣ እሱን ካልተከታተልነው ይሄ ነገር ለካ መልካም አይደለም ማለት ነው ብሎ ሊተወውና ሊያቆም ይችል ነበር ማለት ነው። ግን አሁን ላይ ስንት ሺህ ህዝብ ነው ያለው? ወደ 40,000 የሚሆን ህዝብ አይቶታል። ስለዚህ አሁንም ይቀጥላል በዚሁ ማለት ነው። በዚሁ ቪዲዮ ይቀጥላል ማለት ነው። ለምን ታይቶላታል። እንግዲህ ዶላር የሚሰጠው፣ እይታ የሚሰጠው እንደ audience ዋ ተከታይነት፣ እንደ ህዝብ ብዛት ነው ዶላር የሚቆጠርላቸው እዚህ መሀል። ስለዚህ እነሱ መጥፎንም ደጉንም አንጥተው ለእኛ ህዝብ ያስተላልፋሉ ማለት ነው። ስለዚህ መልካም ነገር ማስተማርን ይገባሃል እንጂ እንደዚህ አይነት መጥፎ አስተሳሰብ ለህዝቡ፣ ለወጣቱ፣ ለተከታዮች ማውረስ በፍጹም የለብህም ነበረ። ግን አንዴ እንግዲህ ሰርተኸዋል። ግን ለእንግዲሁ ተመከር። እንደዚህ አይነት ቪዲዮ ባሰራ የተመረጠ ነው ብዬ አስባለሁ። ስለዚህ እናንተም መልካም መልካም ነገሮች በጣም ብዙ ወንድሞቻችን ብዙ እህቶቻችን የሚያስተምር ቪዲዮ ይዘውልን ብቅ ብለው ነበር። ለምን እነሱን አናያቸውም? ለምን እነሱን like አናረጋቸውም? ለምን እነሱን subscribe አናረጋቸውም? ስለዚህ ተከታዮቻችሁ የምትከታተሉት ሰዎች መልካም ነገር ተከተሉ ብዬ አስባለሁ። ለነገሩ ተከታዩ prank ነው የሚፈልገው። ይህንን ስለሚፈልግ ነው እሱም ሂዶ prank ያደረገው። ጥፋት የለበትም በተውፊቅ ብቻ። እኔ ጥፋቱን 100% እንትን አልልም ማለት ነው። በሱ ብቻ ጥፋተኛ ነው ብዬ አልደመድብም ማለት ነው። ሂደንም የምናይ ሰዎችም እኛም ጥፋተኛ ነን ብዬ አስባለሁ። አሁን ምሳሌ ለምለምን እያለችህ ነበር፣ ይሄ ቪዲዮ ከለቀቅከው ያስጠይቅሃል እያለችህ ነበረ። አዎ ያስጠይቃል። ይሄ ቪዲዮ ኑቶልና የለምለምን ሱቅ ኑቶልና ስረቁ እያልክ እኮ ነው prank ያደረግከው፣ ያው ያው እያልክ ማለት ነው። ለምን እያሳያቸው ነው። እንዲህ እንዲህ ነው ስርቆት፣ እንዲህ እንዲህ ነው ብለህ እኮ እያስተማርክ ነው ለህዝቡ ማለት ነው። እና አሁን ይቺ ልጅ ብትሰረቅስ፣ ሱቋን ብትሰረቅ ቶፊቅ እንዲህ አረገኝ ማለቱ አይቀርም አይቀርም፣ አይቀሬ ነው። ቶፊቅ እንዲህ አረገኝ፣ እንደዚህ ጉድ ሰራኝ እያለች ማውራቷ የማይቀር ነው ማለት ነው። ስለዚህ ደግሞ ምን ልላችሁ ነበረ? አሁን ምሳሌ ለምለም በጣም መልካም ነገር አስተምራለች። በቀደም በሰራችው ቪዲዮ ላይ ይሄ ዩቱብ ብቻ አለኝ ብላ ንግድም ትሰራለች። በነገራችን ላይ መሬትም ትሸጣለች። ግን እሷ ይሄ ብቻ አይበቃም፣ ይሄ ብቻ አይበቃም፣ እኔ መስራት አለብኝ ብላ እንግዲህ እርሻ ማሳ የቲማቲም አትክልት እያሳደገች ቲማቲሙ ሊደርስ ትንሽ ሲቀረው ነው ቪዲዮ ሰርታችሁ አንተ ጋራ ሁናችሁ ቪዲዮ ሰርታ እያረመች ነው ያገኛት ማለት ነው። እና አንተ ደግሞ የኛ ሀገር ሰው ነህ፣ የገበሬ ልጅ ነህ። እንደዚህ አይነት አትክልት መትከል የስኳር አገዳ ሀገር ነው ያለው፣ የፓፓያ ሀገር ነው ያለው፣ የአትክልት ሀገር ነው ያለው ጊራና። ስለዚህ አትክልትህን እየተከልክ መዝራህን እየሰራህ ቪዲዮህን መስራት ትችል ነበር። አባትህን እያገዝክ ቤተሰብህን እያገዝክ መስራት ትችል ነበር። ተውፊቅ ከአንተ ይልቅ ሴቲቱ በለጠች። አየህ፣ አንተ ወንድ ነህ፣ የሚሰራው ወንድ ነበር። ይሄንን ስራ በአብዛኛውን የሚሰራው ወንድ ልጅ ነበር። ግን እሷ እያሳየችህ እኮ ነው። እሷ መሬት ገዝታ ነው እንግዲህ ሴት ልጅ ናት። እንግዲህ ሰራተኛ ቀጥራ ነው ራሷም እየሰራች እያሳየችህ እኮ ነበረ። አልገባህም እንጂ እኮ መልካም ነገር እያሳየችህ ነበረ። አንተ ግን እንግዲህ ጊራና ተወልደህ ነው ያደግከው። ጊራና ቦታ ሞልቷል፣ የአባትህ መሬት ሞልቷል። እያረስክ እየቆፈርክ መሬትህን እያለመለምክ አባትህን እየረዳህ አንተም እየተጠቀምክ ዩቲዩብህን እኮ መስራት ትችል ነበር። አየህ፣ እሷ እያስተማረችህ ነበረ።
እያሳየችህ ነበረ። ለገባው ሰው ይማርበታል ማለት ነው። አሁን ለእኔ ብዙ ነገር አስተምራኛለች ለምለም። በእርግጥም እኔ የማስበው ነገር ነው። አልሐምዱሊላህ የገበሬ ልጅ ነኝ። እንግዲህ ሂጄ መዝራ እንደምዘራ በፊትም እንተክላል፣ ሽንኩርት እንተክላል፣ እናርማል፣ ወንድሞቻችንን እንረዳል። ምንም አዲሳችን አይደለም ማለት ነው። እዚህ ሄደንም እንደዛ እንደምንሰራ ተስፋ አድርጋለሁ። ደግሞም እኔ እሰራለሁ አልሐምዱሊላህ። ዶሮ እርባታ እሰራለሁ ኢንሻአላህ ቢዝኒላ። እንግዲህ አላህ ካለው ነው። አላህ በሰላም ሀገሬ ካስገባኝ አገሬ ላይ ሁኜ ዶሮችን እርባታ እሰራለሁ። እንደ ለምለም መዝራያን እየተከልኩ፣ ሽንኩርቴን እየተከልኩ፣ ቲማቲሜን እየተከልኩ፣ አገሬን እያለማው ዩቲዩበርም ጎን ለጎን እየሰራው ለህዝቤ ጥሩ ትምህርት አስተምራለሁ። አየህ፣ የለምለምን ትምህርት ያዩ ሴቶች ሁሉ እንደሷ ሁኜ እሰራለሁ፣ እኔ ጀግና ነኝ፣ እንደ ለምለም ሁኜ እሰራለሁ ያለው ሴት በጣም ብዙ ሺህ ህዝብ ነው ማለት ነው። አንተ ወንድ ልጅ ነህ። ከቡታ ሀጊራና ቡታጅራ ከምከድ ይልቅ ጊራና ቁጭ ብለህ በጊራና፣ በመርሳ፣ በውርጌሳ፣ በሀይቅ አካባቢ፣ ባህሩን አካባቢ ሂደህ ማሳየት ትችላለህ እኮ። እንግዲህ በጣም ብዙ ልጆች ነው ያለን የአንተ ሀገር ልጆች ማለት ነው። እና በጎራርባ በሊብሶ ያለውን ቦታ እኮ ማሳየት ትችላለህ። ብዙ ቦታ ማሳየት ትችላለህ። ብዙ አትክልቶችን መትከል ትችላለህ። በየኛ ሀገር መሻላ የስኳር አገዳ ሀገር ነው፣ የአትክልት ሀገር ነው፣ የፓፓያ ሀገር ነው፣ የቲማቲም ሀገር ነው። ምንም የማይተከልበት የአትክልት አይነት ሀገር ምንም የማይተከልበት ነገር የለም ማለት ነው። እና አንተ ግን ቡታጅራ ሂደህ ምን አረክ? ቡታጅራ ሂደህ የለምለምን ሱቅ አሳየህ። አንተ ወንድ ነበርክ። በሀገርህ ላይ ጊራና ያለውን ነገር ማየት ትችላለህ። ገና ያልተነካ ነገር ሀገራችን ላይ አለ ማለት ነው። ጊራናም አልከው፣ ጎራርባም አልከው፣ ሊብሶም አልከው፣ መርሳም አልከው፣ ውርጌሳም አልከው እንግዲህ በአንድ አካባቢ ያለ ሀገር ነን ያለ ነው ማለት ነው። መልካም መልካም ነገሮችን እኮ ማስተላለፍ ትችላለህ እዛ ቦታ። እና አትክልት ተክለህ አንዴ ስኳር አገዳ ያሳይተናል። የአባትህን መሬት እኮ ማረም ትችላለህ። አረም ነበረው አይቼዋለሁ። እኔ እንግዲህ ጊራናን በደንብ ነው የማውቀው፣ አገሬ ነው። ጎራርባም አገሬ ነው። ስለዚህ ተውፊቅ አገር ነው ያለሁት። እኔ ግን አይቼዋለሁ የአባቱን እርሻ ቦታ በጣም ሰፊ እርሻ ቦታ አለ። ለምንድን ነው የአንተ ወጣት ነህ፣ አባትህን እየረዳ እንግዲህ ያንን መሬት እያዳበርክ፣ ወንድ ልጅ ነው እንግዲህ ወንድ ልጅ ነው እንደዛ አትክልት የሚተክለው። እንግዲህ አንዳንድ ጀግና ሴቶች ካልሆኑ በስተቀር ለነገሩ እኛ ሀገር ወንድ ሴት ብሎ የሚለይበት የለም። አረም ሲመጣ በነገራችን ላይ ሂደን የምናግዘው እኛም ሴቶቹ ነን፣ ወንዶቹ ብቻ አይደለም ማለት ነው። ኩትኳቶ ሲሆን አሁን ምሳሌ ድንች ስንኮተኩት ነበር፣ አረም ስናርም ነበር። እንደዚህ እንደዚህ አይነቶችን እናርማለን። የሆነ የሆነ ነገር ሴቶችም መሻላ ይሰራሉ በእኛ ሀገር ላይ ማለት ነው። ለምንድን ነው አንተ ሄደህ የአባትህን መሬት በጣም ሰፊ ነው አይቼዋለሁ፣ አሳይተህ ነበረ። በጣም ሰፊ ነው። እዛ ለምንድን ነው እንደ ለምለም አልምተህ አገርህን ለምንድን ነው የማታሳየው? ቡታጅራ እዛ ማዶ ጊራና በጣም ምርጥ ሀገር ነው። በጣም የሚታይ ሀገር ነው። በጣም ብዙ ነገር አለው ከሚገባው በላይ። ያላሳየው ነገር እንዲህ ነፍ ነው ጊራና ላይ ማለት ነው። ለምን አላሳየህም? እዛ ሄደህ ለምን የአባትህን መሬት አረም ወርሶት ነበር አይቼዋለሁ። እሱን አረም ለምን እያረምክ፣ ለምን አትክልት እየተከልክ እንደ ለምለም ለምን አታሳይም ነበር? ተውፊቅ ግን ይቅርታ አድርግልኝ። እኔ ያ እንትን ሰጠው እንጂ አስተያየት ሰጠው እንጂ አልሰደብኩም በነገራችን ላይ። ስለዚህ የአባትህን መሬት አልማ ተውፊቅ፣ አንተ ወንድ ልጅ ነህ። ሴትም ልጅ አሁን እኛ ሂደን ጊራናም ሆነ ጎራርባም እናለማለን ማለት ነው። ካንተ የበለጠ እናለማለን። ስለዚህ ሴት ልጅ አሁን ጀግና ሆና እያሳየችህ ነበረ። አንተ ሂደህ ለምን እንደሱ ሀገርህ ላይ አታለማም? የአባት መሬት እንግዲህ አረም ባረም ሆኖ ስኳር አገዳው በጣም ቀጭጮ ነበር ሳየው የነበረው፣ ስላልተቆፈረ ስላልተንከባከበ፣ ያኔ አባት ትልቅ ሰው ሆነው ሊሆን ይችላል። ስለዚህ አንተ ሰራተኛህን ይዘህ መንከባከብ ትችላለህ እኮ።
እና ሴቲቱ ልጅ በጣም ጥሩ ትምህርት እየሰጠችህ ነበር ለምለም፣ አንተ አልገባም እንጂ ማለት ነው ወንድሜ። ስለዚህ ትንሽ ትምህርት ይሆናል ብዬ ያሰብኩትን ነው። ለአንተ እንኳን ላታየው ትችላለህ። እንግዲህ ማለቴ እኔ አልተሳደብኩም፣ ግን የአባትህን አትክልት ተንከባከብ። የሰው ሂደህ የሰው ሱቅ እዝህኑ ነው እዝህኑና ስረቁ ከምትል፣ ያው ነው ዞሮ ዞሮ አሳይታችኋል አይደለ? ከምትል የአባትህን አትክልት ሂደህ ብትንከባከብ፣ የሀገራችን መሬት እንግዲህ ለምለም ነው እናቴ። የማያፈራው የማይዘራው የማያበቅለው ነገር በፍጹም የለም ከኛ ሀገር ማለት ነው። እና በጣም ብዙ ምርቶችን ያመርታል። እሱን እያለማህ ማሳየት ትችላለህ፣ እንደ ለምለም ማለት ነው። እና እሷ መሻላ ተባረካላ የሴት ወንድ ናት። በነገራችን ላይ ለምለም ከእሷ ብዙ ነገር እኛ ተምረንበታል። ግን ከአንተ የተማርነው ከባድ ነው ነገሩ። ተውፊቅ ወደ ራስህ ተመለስ፣ ወደ ኢትዮጵያነትህ ተመለስ። ይሄ prank አንተን አይወክልም ልልህ ነው የመጣው ዛሬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።